ብላችሁ ተቀበሉ።
ጥምቀት እንግዲህ ሀገራችን በዩኔስኮ ካስመዘገበቻቸው፣ በማይዳሰስ ቅርስ ካስመዘገበቻቸው ቅርሶች መካከል አንዱ ነው። ጥምቀት በመላው ኢትዮጵያ በድምቀት ቢከበርም በተለይ በጎንደር፣ ከዛም ደግሞ አለፍ ሲል በምንጃር ኢራምቡቲ 44ቱ ታቦት ወጥቶ የሚከበርባቸው ቦታዎች ናቸው። ዘንድሮ በእነዚህ ሁለት ቦታዎች በልዩ ድምቀት እንዲከበር ሰፊ ቅድመ ዝግጅት ነው የሰራ ነው። ጎንደር ካለፉት ዓመታት በተለየ መንገድ ጥምቀትን ለማክበር ዝግጅት አድርገናል። ብዙ ተጨማማሪ አዳዲስ ነገሮች ጭምር የጎንደርን ጥምቀት ያደምቃሉ ብለን ተስፋ እናደርጋለን። ጎንደር በኮሪደር ልማት በከፍተኛ ሁኔታ እየተሰራ ነው ያለው። ነባር መስቀል አደባባዮቿ በአዲስ መልኩ ተሰርተዋል። የጎንደር አብያተ መንግስታት እድሳት እየተከናወነ ነው ያለው። በዚህ ዓመት ይጠናቀቃል። ቢያንስ ግን ውጫዊ ገጽታው ለጥምቀት በዓል ለሚሄዱ እንግዶች ለጉብኝት በሚመች መልኩ ይጠናቀቃል ብለን ተስፋ እናደርጋለን። ውስጣዊው ደግሞ በቀጣይ ጥገናው ቀጥሎ በዚህ ዓመት ያልቃልና የፋሲለደስን ጥገና፣ የኮሪደር ልማቱን እና ጎንደር ላይ የተካሄዱ ሌሎች የማህበረሰብ የስልጠና፣ የውይይት፣ የእንግዳ አቀባበል ምክክሮች ተደምረው የዘንድሮውን ጥምቀት በጎንደር በድምቀት እናከብረዋለን። እኛ ደግሞ እንደ ቢሮ ተጨማሪ ፌስቲቫሎችን፣ ተጨማሪ ኮንሰርቶችን፣ ተጨማሪ ሁነቶችን ወደ ጎንደር በመውሰድ የዘንድሮ የጥምቀት በዓልን በጎንደር በዚህ 3-4 ዓመት የጸጥታ ችግር በገጠመበት ዓመት በተከበረው ብቻ ሳይሆን ከዛ በፊት ሰላማዊ environment በነበረበት ጊዜ ይከበር ከነበረው በላይ በድምቀት ለማክበር ቅድመ ዝግጅት አድርገናል። በተመሳሳይ የትራንስፖርት access ም ለማመቻቸት ከአየር መንገድ ጋር ተነጋግረናል። አሁን ጎንደር በቀጥታ ከአዲስ አበባ ወደ ጎንደር የሚሄዱ በረራዎች በከፍተኛ ሁኔታ ቁጥራቸው እንዲጨምር ተደርጓል። ከባህር ዳር ወደ ጎንደርም በተመሳሳይ አሁንም በሳምንት 3 ቀን ያለ ቢሆንም ይህን ቁጥር በመጨመር ከባህር ዳርም ጭምር ወደ ጎንደር በቀጥታ በሚደረግ የአውሮፕላን በረራ ጎንደር ተገኝተን ጥምቀት እናከብራለንና የዘንድሮ ቅድመ ዝግጅት ይህን የሚመስለው የሁለቱ በዓላት።